السلام عليكم ورحمة الله وبركاته። ዲስክ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ይሄን ዛፍ አያችሁታ? ኸረጥ ይባላል በጎጃም ቋንቋ፣ በወሎ ምን እንደሚባል አላውቅም። በነገራችን ላይ ድሮ ልጅ ሁኜ ማለት ነው ሰርግ ምናምን ወይ የሆነ በስንሄድ ብቻ ዘፈን ሲዘፍኑ የኸረጥ መፋቂያ ጥርስ ያነጣል አሉ፣ ቆርጠሽ ስደጅልኝ ለሚመጣ ሁሉ ይላሉና እንደዚህ ሲባል ማለት ነው ስሰማ ቅኔውን ዘፈኑን ሰማና ግን የሚገርመው በአእምሮ ያስቀምጠውና እንዴ ኸረጥ ለጥርስ መፋቂያ ይሆናል እንዴ ምናምን ሸጋ ነው እንዴ ምናምን እላለሁና ከዛ ስሞክረው ማለት ነው ብዙ እንጨቶች የሆነ የመምረር ባህሪ ያላቸው፣ ይሄ ደግሞ አይመርም። ወላሂ ነው የምላችሁ። ቆይችን እቆርጣታለሁ ኢንሻአላህ። ያው እስኪ ለመፋቂያነት ማለት ነው። አይመርም፣ በጣም ጥርስ ያነጣል፣ ቆንጆ ነውና ይሄን ነው እንትን ብዬ እንደምታዩት ይሄንን ነው አሁን እንትን ብዬ ሰነጣጥዬ ምናምን አጥነዋለሁ ጓዲትን ወተት ስንገፋ ማለት ነው። አንድ ይሄ ኸረጥ፣ ይሄ እንደምታዩት ወይራ ነው። ይሄኛው የኸረጡ ነው። እንደዚህ ነው አያችሁት፣ ቀይ ነገር ነው ማለት ነው እንደዚህ እና እንዲሁም ደግሞ ደጋ ባሉ የሚባል አለ፣ አጣጣ አለ፣ ደግሞ ጉፊያ የሚባል አለ። እሱንም አደርጋለሁ። ግን ዛሬ በቃ ይሄንን ነው የምጠቀም። ድግጣም እንጠቀማለን፣ ግን ይሄ በጣም ቆንጆ ነው። ውድ ቤተሰብ እንግዲህ እንደምታዩት ይሄው ቀረፋፍቼ ምናምን አደረግኩት የኸረጡን ማለት ነው። ኸረጥ የሚባለውን ይሄ ቅርፊቱን መነሳት አለበት። አንስቼዋለሁ ቅርፊቱን በደንብ አድርጌ ምናምን። ይሄ ወይራው ነው፣ ይሄ ወይራ ነው እና ችግር የለም ብላኝ ነው ማዘር ማለት ነው እናቴ። የወይራው ችግር የለም ግን ይሄኛው መቀርፈት አለበት ምናምን ስላለች ነው። ለምን መሰላችሁ? ለምንድን ነው ስላት ወተቱ ጣዕሙ ይጠፋል አለች። ይሄ ካልተቀረፈተ ማለት ነው። ይሄ እንጨቱ የምታዩት ይሄ ካልተቀረፈተ እና ሰነጣጥቄ ነው ያደረኩት። እንግዲህ ጓዲት ላደርጋት ነው ኢንሻአላህ። ይሄው ጓዲት ታጥባለች እንደምታዩት እንደዚህ አድርጌ ነው የማደርገው። ግን ከዚህ ከማድረጌ በፊት የሆነ ነገር አደርጋለሁ። ባረከላሁ ፊኩም ጠብቁኝ። የሆነች ገል ወይም ጉልቻ ምናምን እናቴ ያበጅታት ነው። ይኸው የምፈልገውን ሁሉ አድርጌያለሁ። እንደምታዩት ይቺ ታውቂያታችኋል። ይቺ ቆንጆ ናት። ጭሱን እንደዚህ እንድታወጣው ማለት ነው። እንደዚህ በቃ ጭሱን በዚህ ትዋጠዋለች። ከዛ ጓዲት ትቀመጣለች ማለት ነው። ከዛም በኋላ እንደምታዩት ይኸው ትቆማለች። እንደዚህ ሆና አቆማታለሁ። በቃ ይኸው እንደምታዩት በደንብ ሆና ቆማለች። አሁን በቃ በደንብ ፍን አድርጎ ይዘዋል። ጭሱ ምናምን ትታጠናለች። ከዛም በኋላ ወተቱ ይደረጋል። በረድ ሲል እንዴት ነው ላላችሁኝ እህቶች ማለት ነው በደንብ እዩ። ባረከላሁ ፊኩም ቤተሰብ እንግዲህ ላወጣው ነው፣ ይበቃዋል። ቢያንስ ከግማሽ ሰዓት በላይ ይሄ መጋም አለበት፣ ይሄ እቃው መጋም አለበት፣ ጋም ማለት አለበት እና ለዛ ነው እንግዲህ ግሞ አለ ማለት ጭሱ ፍን ሲያደርገው በጣም ቆንጆ እንዲሆን ያው እንግዲህ አሁን አወጣዋለሁ ማለት ነው። አውጥቼ ይሄን ምከር ነው የራሱ ክዳን ነው ማለት ነው። ኢንሻአላህ እንግዲህ እኔው ላነሳው ነው ኢንሻአላህ። እንደምታዩት ያው ጉፍጥፍጥ ብሏል እንደምታዩት ነው። ያው ከዛ ተሎ ክድን አደርገዋለሁ። ያው በአንድ እጄ ካሜራ ይዤ በአንድ እጄ እንትን ስለምል ነው እንጂ በቃው ይበቃዋል። በነገራችን ላይ ማጥንት በጣም ቆንጆ ነው፣ ሲበዛ አሪፍ ነው። አሁን በቃ ያው ቤት ግማሽ ሰዓት ታክል አስቀምጣታለሁ ማለት ነው። ውድ ቤተሰብ እንግዲህ ይሄ በዚህ ሙሉ ወተት አለው እንደምታዩት ትንሽ ጎደል ያለ ነው፣ ያው ይበቃዋል ብዬ ነው። ይቺን ደግሞ ሙሉ ናት እንደምታዩት። ያው እንግዲህ በዚህ በጓዴት ልገለብጠው ነው። ገልብጫ አሁን ልሰብቀው ነው። መስበቅ ማለት በእንጨት አድርጌ የሆነ መስበቂያ ምናምን አዘጋጅቻለሁ። በዛ ነው የምሰብቀው። ባረከላሁ ፊኩም። ያው በርዷል ይሄን ስራው ያው እንግዲህ መገልበጥ ነው ገና አሁን ሊገለበጥ ነው። እንደምታዩት ወዙ ምናምን የማጥንቱ ምን እንደሚመስል እንደምታዩት ይሄ ደስ ደስ ይላል ማለት ነው። ጣዕሙ ራሱ በጣም ነው የሚጥመው። እና እንግዲህ ያው ልገለብጠው ነው። ይሄ ደግሞ መስበቂያ ነው። ይሄ መስበቂያ ይባላል። እንጨት ናቸው። ይቺ የተገዝታ ነው፣ 30 ብር ነው እንደውም እኔ የገዛኋት። ይቺን ደግሞ የሆነ ሰው አመጦላት ነው ለማዘሬ። በነገራችን ላይ ቆንጆ ናቸው ሁለቶችም፣ በጣም ነው የምወዳቸው። ላኩል ያህል ያው እንግዲህ ወተቱን ልገለብጥ ነው። በነገራችን ላይ እርጎ ነው ውድ ቤተሰብ፣ ምናልባት እንዴት ነው ያላችሁኝ ያላችሁ እርጎ ነው ይሄ ይረጋና ማለት ነው። እርጎ ሆኖ ሲቀመጥ እና አውቄ ነው ስገለብጠው እንትን እንዳይል እንዳይፈነጣጠቅ ነው እንደዚህ እዛው ላይ መሰል መሰል የማደርገው ያው። በነገራችን ላይ ብዙ ማይቀረው ይገለበጥ ነው። ይህም እንግዲህ ኢንሻአላህ ቢስሚላ በአንድ እጄ ስለሆነ በቃ እንግዲህ ውድ ቤተሰብ እንደምታዩት በደንብ እየሰበኩት ነው። እንደዚህ አድርጋችሁ ሰብቃችሁ ካልሆነ በደንብ መሰበቅ አለበት። ይሄ አሁን እኔ ሰዓት አለ ስንት ሰዓት ነው? ያው 1 ሰዓት ተኩል ነው ወይም ደግሞ 7 ሰዓት ተኩል፣ 8 ሰዓት 9 ሰዓት ላይ ነው ማለት ነው የማውቀው። እና እንግዲህ እየተገፋ ነው ውድ ቤተሰብ እንደምታዩት ማለት ነው። እየተሰበቀ ነው። አሁን በደንብ ይሰበቃል። በደንብ አድርጎ አረፋ ይደፍቃል። ከዛ የአረፋው ደግሞ ይወጣ ይጠፋል ማለት ነው። ወተቱ አሁን ለምሳሌ እንደ normal ወተት የሆነ እንትን ይመስላል እንደምታዩት ማለት ነው። በጣም ቅቤው ምናምን እዚህ እንትን እንጨቱ ላይ ማለት ነው ይለያል። እና እንደዛ እናደርግና በደንብ ይሰበቃል። ይሄ መስበቅ ይባላል። አሁን ይሄንን በደንብ ይሰበቅና ከዛ ደግሞ ይወዘወዛል ማለት ነው። ወደፊት ወደኋላ እየተባለ በደንብ ይወዘወዛል። አሁን ይሄ በደንብ እየተሰበቀ ነው። እንግዲህ ያው እየሰበኩት ነው ማለት ነው። መስበቁ በነገራችን ላይ ትንሽ ደከም ያደርጋል እጅ ማለት ነው። መግፋቱ ግን በጣም ቀላል ነው ማለት ነውና ይሄን ካደረግኩ በኋላ ያው እንዴት አድርጌ እንትን እንደማደርገውና ወተቱ እንዴት እንደሚለይ ከቅቤው ደግሞ በደንብ ትመለከታላችሁ። የአላህ ሱብሓነሁ ወተዓላ ታምር እኔ ራሴ ይገርመኛል ማለት ነው። ሱብሓነላህ። እና እንግዲህ ያው ወደ መግፋቱ እየተቃረብን ነው። በደንብ አድርጎ እንትን እያለ ነው። እንደዚህ እንትን ሲባል ማለት ነው እንደ አረፋ ነው ድፍቅ የሚል። ከዛ የአረፋ ድፍቅ ይልና የአረፋው ደግሞ ይጠፋል ማለት ነው። ከዛም በኋላ ነው በቃ የሚወዘወዘው ማለት ነው። አሁን ወደ መወዝወዙ እያገጋምን ነው። ትንሽ እጄን እየደከመኝ ነው ማለት ነው። እንግዲህ ያው እንደምታዩት ተገጣጥሟል። እንዴት አድርጌ እንደምገጥመው ደግሞ ኢንሻአላህ እስኪ አሳያችኋለሁ ማለት ነው። በነገራችን ላይ ይህንን ጆኩን ከዚህም በፊትም ይህን ቪዲዮ ሰርቻለሁ። ክንትን ይሄ እንትን ነገር ኩታ፣ የሀበሻ ኩታ ምናምን ነገር አለ አይደል? ያንን የተቀደደ ወይም ደግሞ በጣም እንትን ያለ የማይፈለግ ነገር በደንብ ይታጠብና ይቀመጣል። ከዛ ከተቀመጠ በኋላ ፌስታል ታደርጉና ይሄንን ጆኩን ታደርጉና ዙሪያውን ጨርቅ ነገር ታደርጉበታላችሁ እንዳይፈናጠቅ ነውና አሁን በቃ እየተገፋ ነው ማለት ነው። ይሄ በደንብ ይገፋል 1 ሰዓት ተኩል። ይሄም እንደዛው ማለት ነው። በደንብ አድርጋችሁ ከገፋችሁት ያው ይሄ ፌስታሉ ቅቤው ምናምን ሲወጣ ወደ ላይ እንትን እንዳይል ነው ማለት ነው። ወደ ጆኮ ወደ ጨርቁ ምናምን እንዳይበካከል ነው። ያው እንደዚህ ያደርጋለሁ። በደንብ ይገፋል። አሁን እየገፋ ነው። ያው አንዳንዴ ድሮ ተረት ይተረታል፣ ወተቴ ግፋ ግፋ ቅቤ ወጣ ወጣ ይባላል። ሰምታችኋል። እንግዲህ ስኬት ገጠሪዋ እንደዚህ ነው። በቃ የገጠር ስራ በነገራችን ላይ ደከም ያደርጋል። በዚህ አጋጣሚ ማንኛውም ነገር ጥበብ ከሌለበት እንደማይስተካከል ነውና ያ ነገር ስለሆነ በጥበብ ከተሞላ ግን ሁሉ ቀላል ነው ማለት ነው። ኢንሻአላህ አላኩል ያህል ነገሮችን በአስተዋይነት እንትን ታላችሁት የማይስተካከል ነገር የለም። እንግዲህ ያው ወደ መውጣቱ እየደረሰ ነው፣ እየጨራረስን ነው ማለት ነው። በደንብ አድርገን እየገፋ ነው ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ እንግዲህ ላም የሚያልብሰው እንደዚህ አድርጎ ነው ማለት ነው። በወሎ እንዴት እንደዚህ አይደለም ያላችሁኝ ያላችሁ እንዴት ነው ግን እስኪ ያሳዩኝ። ወላሂ የተሻለ ነገር ካለ እኔም ከእናንተ ትምህርት ወስዳለሁ። ግን ከልጅነቴም እናቴ እንደዚህ ነው የምታረግ። ብዙ ጊዜ ይታጠናል። ከዛ ወተቱ የረጋው ይረጋል። በቃ ወተቱ ማለት ነው እርጎ ይሆናል። ያ እርጎ በእንስራ ወይም በጓድሮ እንደውም በቅል ነበር እንትን የምትልና ቅሌት አለች። አሁን የበርበሬ ማድረጊያ ነው የሆነ ማለት ነው። ኢንሻአላህ እንግዲህ እንደምታዩት በጣም ቾፍ ቾፍ እያለ ነው ማለት ነው።
ጭው ጭው ይላል። የሚገርመው መጀመሪያ የሆነ ቾፍ ቾፍ ነው የሚል ማለት ነው፣ አረፋ ስላለው ማለት ነው። በኋላ ግን ቅቤው ሲወጣ ራሱ ይለያል። የሆነ ጭው ጭው ነው የሚል ማለት ነው። እና እንደዛ ሲል ያው ከፍተን እናየዋለን። አንዳንዴ ደግሞ ያው ትንሽ ከፍተት ከአንድ ሰዓት ተኩል በደንብ ከገፋችሁት እንደዚህ አድርጋችሁ ማለት ነው ከፍታችሁ ታዩታላችሁ እና በላይ ቅቤው ይገኛል ማለት ነው። ኢንሻአላህ በአላህ ፍቃድ ማለት ነው። እንግዲህ እስኪ የምናየው ይሆናል። አሁን እናየዋለን በደንብ አድርገን ማለት ነው። ባረከላሁ ፊኩም ኢንሻአላህ። እንግዲህ ትንሽ ሰዓት ጠብቁ ማለት ነው። በጣም በቆንጆ ሁኔታና በቀላል ነገር ታደርጉታላችሁ። ያው እንግዲህ ደርሰናል ማለት ነው። በነገራችን ላይ አንድ ነገር ልበላችሁ ውዶች፣ ያው እንግዲህ እኔ እንደምታዩት ከቤተሰቦች ጋር ነው የምኖር፣ እነሱን አግዛለሁ። አንዳንድ ነገር ስራ ምናምን ሲበዛ ማለት ነው። አንዳንዴ እናቴ ያው ተይውና በቃ በኋላ እንትን እንለዋለን ማታ ምናምን ትለኛለች። እና ያው እንግዲህ ተገፍቶ አልቋል፣ ግን አላወጣነውም ነበር ቅቤውን እና ትንሽ መወዝወዝ አለበት። ያው እንግዲህ እንደምታዩት ቅቤው ማለት ነው እንትን ተብሏል፣ ቅቤው ወጥቷል። በእንትን ሊወጣ ነው ማለት ነው። በደንብ አድርጎ ይወዘወዛል። በደንብ አድርጋችሁ ተገፋችሁ በኋላ አሁን ትንሽ እንደዚህ ገደም ታረጉና ወዝ ወዝ ታረጉታላችሁ። ወደፊት ወደ ኋላ ሳይሆን እንደ ማሾር እንደ ማሾር ዞር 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 እያደረጋችሁ ማለት ነው። እንደዛ ካደረጋችሁት ስብስብ ይላል። የሆነ እንደው የሚገርመው የዳቦ ቆሎውን ገጠር ላይ ዳቦ ቆሎ ሲቆረጥ እንዴት እንደሆነ ታውቃላችኋል? የሆነ ብይ ብይ የሚያካክል ማለት ነው። እና እንደዛ ይሆንና ራሱ ሽምልል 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 ይላል ማለት ነው። እና አሁን ተሸምሎ ምናምን እንትን ብሏል እና ትንሽ ደግሞ አሁን ዞር ዞር አድርጓለሁ ማለት ነው። እንደዛ ከሆነ በኋላ በደንብ አድርጋችሁ ታዩታላችሁ ኢንሻአላህ። እንግዲህ ገደም አድርጌ ነው እንደዚህ እንደዚህ ነው የማዞረው። እንደምታዩት ይኸው እንግዲህ ዞር ዞር እያደረኩት ማታ ሆኖ ነው። እሺ ውዶችዬ፣ ማታ ሆኖ ነው። ይኸው እንደዚህ እንደዚህ በደንብ ታዞሩታላችሁ። የሆነ በቃ ዞር ዞር ትሉታላችሁ ማለት ነው። እንደዚህ እንዳያችሁት ስብስብ ነው የሚል ብይ ብይ ነው የሚያካክል ማለት ነው። ከዛ ያንን በአንድ በደንብ አድርጌ እጄን ታጠብና እንትን እለዋለሁ ማለት ነው ኢንሻአላህ። በነገራችን ላይ ያው ቪዲዮ በጣም ረዘም ይልባችኋል ብዬ ስለፈራው ነው በደንብ አሹሬዋለሁ። እንዳያችሁት እንግዲህ ላወጣው ነው ማለት ነው። እንዳሳያችሁት ዞር ዞር ምናምን አድርጌዋለሁ። ጨለማ ስለሆነ ነው። እንግዲህ ቅቤው ሊወጣ ነው ማለት ነው። በደንብ ተሰብስቦልኛል። ኢንሻአላህ እንግዲህ ይሄን ይመስላል ማለት ነው። ቅቤ ሲወጣ ሲገፋ ምናምን። አሁን በነገራችን ላይ ላሚት ማለት ነው ቅቤ ነው እንጂ ወተት የላትም። ወተቷ ትንሽ ነው፣ ግን ቅቤዋ ማሻአላህ በጣም ብዙ ቅቤ ያላት፣ ቅቤው ደግሞ በጣም ይጣፍጣል ማለት ነው። በነገራችን ላይ ለእንትን ቆንጆ ነው እንደምታዩት ወጣ ማለት ነው። አላህ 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 ሱብሃንአላህ አይገርምም? እንግዲህ እንደምታዩት ነው ማለት ነው። ኢንሻአላህ ያው ይሄው ወጥቼዋለሁ ማለት ነው። በነገራችን ላይ ብቻ አይደለም በጣም ብዙ ቅቤ ይኖረዋል። እንደምታዩት ይሄው አንድ ጊዜ ነው ያወጣሁት በደንብ አድርጌ። ይሄው እንግዲህ ገና ይቀረዋል። ምናልባት በእጅሽ ምናምን እንዳትሉ፣ በነገራችን ላይ ታጥቤ በደንብ ምናምን ነው። በተለይ ወተትና ቅቤ ምናምን በጣም ጥንቃቄ ይፈልጋል። ሀታ ካልታጠነ ራሱ ወተቱ አይጣፍጥም። አያችሁ እየተንከበከበ ማለት ነው። እና እንደዚህ በቃ ጠቅለል ጠቅለል እያደረጉ ይቀመጣሉ። ያንን ታወጡታላችሁ። ሌላው አሬራ ይባላል። አያችሁት እንዴት ተንከብክቦ እንደሚወጣ ማለት ነው። ባረከላሁ ፊኩም ኢንሻአላህ። ያወጣ እንግዲህ ጨርሰናል። ከእንግዲህ መጠጣት ነው። አያችኋቸው ትንንሽ ትንንሽ ያው እጄ በደንብ እንትን ስለማይለው ለዛ ነው ማለት ነው። እና ስትጠቀሙ ንጽህናን በጠበቀ ምናምን ቢሆን በጣም አሪፍ ነው። ለምን የሚጠጣ ነገር በጣም እንትን ይላል። በነገራችን ላይ ወተት የተገፋ በጣም ነው የምወድ እኔ አሬራ ማለት ነው። በቃ ይህ ነው የኛ ስራ ማለት ነው። እንግዲህ ሰውን መርዳት ሱብሃንአላህ አላህ ያግዛል። ብዙዎቻችሁ ጀዛኪላሁ ኸይረን የሆነ ስራ ይኖራል በጣም ወዳችሁት ደስ ብሏችሁ እኔም አላህ በረዳኝ መጥቼ እናትና አባቴን አግዛለሁ እንደዚህ ያደርጋለሁ ምናምን የምትሉ እህቶች ያላችሁ አላህ ይርዳችሁ ኢንሻአላህ። ወላሂ ይሆናል አይደለ? አንዳንዴ ባይኖርም ባይጠቅሙም አለኝ የሚባል ነገር ራሱ በጣም ትልቅ እንትን አለው ማለት ነው value ሱብሃንአላህ። አንዳንዴ ደግሞ አንዳንድ እህቶች ትከበሪያለሽ ምናምን፣ አዎ በጣም አልሐምዱሊላህ።
ስብሓንላህ ለሴት ልጅ በተለይ አንደኛ የሚያስከብሯት ቤተሰቦቿ ናቸው። ሁለተኛ ደግሞ ያው እንግዲህ አላህ ከሰጣት ጥሩ ትዳር ማለት ነው ኢንሻአላህ። እና ያው እንግዲህ እንደምታጨራርሻለሁ የሚለቃቀም ስላለ ነው ማለት ነው። እና ለዛ ነው እንግዲህ ያው እየጨራረስኩ ነው። ይኸው ኢንሻአላህ እናቴ ወተ ጎማ አምጪልኝ ብላኝ ነው፣ ወተት ልቀዳ ነው። እንግዲህ ቀርተን እስኪ ልንቀምሰው ነው፣ ፉት ልንለው ነው። በጣም ነው የሚጣፍጥ በበርበሬ ምናምን ተደርጎ በቃሪያ ራሱ ይጥማል እሱ ላይ ማለት ነው። ይሄንን ለበኑን ቃሪያ አድርጋችሁ በሸጣ ምናምን በጣም ይጥማል፣ ቅመሱት ማለት ነው። አንዳንዴ ደግሞ ይሄ የሆነ ሌላ ደግሞ ሸጣ ሆኖ ሌላ ወፈር ያለ አለ። ምንድን ነበር ስሙ? ወይኔ ረሳሁት። ሱብሃንአላህ። አላ ኩል ያህል እንግዲህ ጨራርሰናል። ነገሮች በጣም እንትን እያሉ ነው እንግዲህ ጨራርሰናል። ምን ብለናል? ያው እንግዲህ እንደምታዩት ይሄ ቅቤ ነው ማለት ነው። እንግዲህ መቀባት የፈለገ ይምጣ ይቀባል ማለት ነው። እኛ ሀገር እንግዳ ሲመጣ ወተት ማር ምናምን ነው። ወሎ ላይ ደግሞ እንትን ነው መሰል ወይባ፣ ብዙ ጊዜ ወይባ ነው የምናጥንሽ ምናምን ትሉ እህቶች አላችሁ። አመሰግናለሁ። ጀዛኪላሁ ኸይረን። እንደምታዩት እንግዲህ ቆንጆ ወተት ተገፍቷል። ይሄው አልቋል። በጣም ወፍራም ነው የሚገርማችሁ። እና እንደዛ ነው ውድ ቤተሰብ፣ ቪዲዮን like share አድርጉልኝ። ኢንሻአላህ በደንብ እስከ መጨረሻው ካያችሁት እንደዚህ ነው ማለት ነው። አያችኋት ይቺ አንዳንዴ በቃ አያችኋት እንደዚህ እንደዚህ ነው ቁጭ የምትለው እና ያቺ በዚህ እንደ የሆነ ዞር ዞር ስታረጉት ማለት ነው እንትን ይላል፣ ይሰበሰባል ማለት ነው። እና እኔ በወሎ እንዴት እንደሆነ አላውቅም። ይሄ በጎጃም ነው። ብዙዎች እንደዚህ ነው የሚያደርጉ እኔ እስከማውቀውም ድረስ ማለት ነው። እንደዚህ አድርጋችሁ እስቲ ኢንሻአላህ ሞክሩ እላለሁ። አላህ ሱብሃነሁ ወተዓላ ይጠብቃችሁ። በነገራችን ላይ ዳር ለዳር ላይ አንዳንዴ ይቀመጣል ራሱ ቅቤው ማለት ነው። በጣም ሲገፋ ወደ እንትኑ እንትን ይላል። ያው ግን ያንን ማለት ነው እናቴ ናት መጨረሻ ላይ የምትሟጥጠው ማለት ነው። እኔም እንደዛ ነገር አልወድም። ያው እንደዚህ ከላይ ከላይ ካነሳው በዛም በኋላ በቃ በእጇ ምናምን በእጃችሁ ምናምን በጣም እንትን አትበሉት ይሆናል መሟጠጥ ምናምን ነገር መጨረሻ ላይ እንደዚህ ሆኖ ነው የሚቀመጥ። ልክ ሲያልቅ ወተቱ ሞጣጣችሁ የሚገርመው ቅቤ ይወጣዋል። አንድ ጊዜ የምትቀቡት ያክል ለምን እቃው ላይ እንትን ስለሚል ማለት ነው። እንግዲህ እንደምታዩት ይኸው ባረከላሁ ፊኩም። ያው እንግዲህ ቢያንስ 1 ኪሎ ባይሆንም ግን ከዚህም በፊት የሆነ ሰው ሽጭልኝ አለኝና ያው ሽጨዋለሁና 1 ኪሎ ሊሆን ትንሽ ነው የቀረው። አያችሁት፣ ወተቷ ትንሽ ናት፣ ግን የሚወጣው ቅቤ ማሻአላህ። ይሄው ስራ መጀመር የምትፈልጉ መስራት፣ በተለይ የአበሻ ከብት የምታረቡ ሰዎች ወተት የለውም እንጂ ቅቤ በጣም አለው። በነገራችን ላይ እንትን የሌለው ወተት የሌለው ከብት ቅቤ ያለው ይባላል እና እውነት ነው። ያ የፈረንጅ ደግሞ ላሞች የሚገርመው ወተቱ ራሱ አይጥምም። ወላሂ ምሬ ነው የምላችሁ። እና እንደዛ ነው ውዶችዬ፣ ውድ ሀገሬ ልጆች ባረከላሁ ፊኩም። ጨራርሻለሁ። ከእንግዲህ መጠጣት ነው ኢንሻአላህ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን። አላህ ሱብሃነሁ ወተዓላ እንደምታዩት እጄ በጣም ቅቤ በቅቤ ሆነ። ይሄን ዳር ለዳር የምለው ወተቱ እንትን እንዳይል ነው፣ ውሃ ማረግበት ማለት ነው። ትንሽ ትንሽ ጠብ ጠብ ለቅለቅ ማለት ወተትን በወተት ስትሉት እንትን ይላል። አሁን ጨራርሻለሁ። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያርግልን። እንደምታዩት ይሄ ልጠጣ ነው ማለት ነው። ብላፊያ በሉ፣ ማሻአላህ በሉ ውዶችዬ፣ ማሻአላህ አማና አማና ማሻአላህ ተባረከ ረህማን። እንግዲህ አላህ ገንዘባችሁን ይባርክላችሁ ይባርክልን። የያዛችሁትን አላህ በረካ ያለው ያድርግላችሁ። ብዙ ጊዜ የሰው ልጅ አላጣም በረካ ነው እንጂ ማለት ነው ገንዘብ።